ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንደላችሁ እኝላችሁ ቤተሰቦች በያላችሁ በሰላማችሁ በዝት ይበል። ስትገቡ like እና subscribe እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ሚዛናችን ይዘን የመጣነው የተቃዋሚ ፓርቲዎች ከጠቅላይ ሚኒስትር አብይ አህመድ ጋር ያደረጉት ውይይት ነው። እንግዲህ አላችሁ እንዲህ ግን በስመ አብ ተቃዋሚ ፓርቲዎች በስመ አብ በስመ አብ ተናፍቃችኋል እኮ፣ አላችሁ ወይ? አሉን አሉን አማን ወይ ልበላችሁ እስቲ ተቃዋሚ ፓርቲዎች፣ ተፎካካሪዎች ፓርቲ ማለት ዋይ ለእናንተ ምርጫ ሲመጣ ሲመጣ ነው ብቅ ጥልቅ የምትሉት እንጂ አይቶናቸውም። ስማቸው ራሱ እኮ ጠፋብን እኮ። ማን ማን ነበራቸው ተቃዋሚ ፓርቲዎች? ምርጫ ሊመጣ 6 ወር ሲቀረው እኔ ኩራዝ ነኝ፣ እኔ ክብሪት ነኝ፣ እኔ ማገዶ ነኝ፣ እኔ ሻማ ነኝ፣ እኔ አካፋ ነኝ፣ እኔ ዶማ ነኝ፣ ምረጡኝ። አካፋን ብትመርጡ እየዛቁን እንትን ብርና ወርቆ እንሰጣችኋለን ትላላችሁ። ሻማ ብትመርጦ እኛ እንቆልጥላችኋለን፣ እናንተ ትበራላችሁ። ዶማ ብትመርጦ እንቆፍራችኋለን፣ እንቆፍርላችኋለን። የሆነ ብቻ ምትልት ነገር አይ ተፎካካሪ ፓርቲ አላችሁ ግን ኧረ እንኳን ኖራችሁ፣ እንኳን ወደና መጣችሁ። በጣም ነው ደስ ያለኝ ስላገኛችሁ። በእውነት አገኛችሁ አለ ብዬ አልጠበቅኩም። ምክንያቱም መኖራችሁ ራሱ እኛ አናውቅም። አላችሁ ግን ተቃዋሚ ፓርቲ ተፎካካሪ ፓርቲዎች እንዴት ነው? ሁሉ ሰላም ነው? አሸይና ነው? ቆለጣችሁ እኮ ጦፋችሁ እኮ ደብዛችሁ እኮ ጠፋ እኮ። እኛ እኮ ስማችሁ ጦፋን፣ ስማችሁ ቄሱ ይጥራና ስማችሁ ራሱ ጦፋን አላችሁ። እንማ በቃ ለዛ አሁን 2-3 ዓመት አይደለ የቆረው? 2 ዓመት ነው የቆረው፣ 3 ዓመት ምርጫ ሲመጣ በቃ ለዛ ለምርጫ ጊዜ ለእናንተ ምልክት ይዛችሁ ትመጣላችሁ። እኔ ሙዝ ነኝ፣ እኔ አቮካዶ ነኝ። ደግሞ ምልክት ይያዛል እኮ በስመ አብ። አብዛኛው ምልክት ተይዞ ነበር። አስተሳለ ያለፈው ምርጫ ጫማ ምልክት ተይዘ አልተያዘም። ካልሲ ምናምን አልተያዘም ነበር። አብዛኛው ምልክቶች የሚገርማቸው እስክሪብቶ ነሽ በል፣ ደብተር ነሽ በል፣ ሻማ ነሽ በል፣ ኩራዝ ነሽ በል፣ ለዚህ ዶማ ነሽ በል፣ ያልተያዘ የምርጫ ምልክት አልነበረም። የሚገርማቸው እና እኛን አቆጃብራችን አጭበርብራችን ሞቶ ምናምን ተቃዋሚ ፓርቲዎች በእናታቸው አሁን እኛ እናንተ የእንትን የአስቤዛ አይደላቸው የቤት የፍጆታ አስቤዛ ብትሆን እንደ አተር ሽመራ አኩክ ብትሆንልን እንደ ሸማቾች ሄደን በወረፋ እንኮሳቻለን። ያ ሁሉ እንትን መጣችብን ተፎካካሪነት ተቃዋሚ መጣችብን አጭበርበራችን ያለፈው ምርጫ ራስ ኦሮቶ ደራጅና በአንድ መስመር ነው ስንል በእርግጥ ኢዜማ ጭፍልቅ ምሽክ አድርገው በልተው ለራስም አልሆነ ለእኛም አልሆነ ማአት ፓርቲ ቁርስና ምሳ አድርገው ዋጥ አድርገው ከጨረሰ በኋላ ብትደራጁም ያው ናቸው፣ ብትበተኑም ያው ናቸው። ኢዜማ ስንቱ ጊዜ እንደ የተፈረኮኳከሰ የዩክሬን ጦር አይደል እንዲህ መሰለ አንዴ ሲመታ ሲያፈገፍግ ድጋሚ ሲያፈገፍግ ሲበተን ሲያፈገፍግ አብን እንኳን አብን ያራድዬ ልጆች እኔ አንዳንዶቻችሁ የተመቻቸኝ እቺ ምጽዋት ስልጣን ተሰጣችሁ ነበር። በዛ ፌንት እንደበላችሁ ትቆራላችሁ። በእናታችሁ አላስቡትም። መንግስት እንደዚህ አይነት ስልጣን ሰጥተን በ V8 እንሄዳለን ብለው ያላሰቡት ሰዎች ድንገት V8 ኡ ስልጣኑ ወንበሩ ምን ሲሰጣቸው ፌንት ብልት አላረግላቸው ጠላታቸው አፈር ብላላ። በስመ አብ ፌንት እንደበሉ ቆራልካቸው ቀረ። ከዛ በኋላ ማን ይቆስቅሳቸው? ህዝብ በቀዝቃዛ ውሃ እላቸው ላይ ቢደፋ፣ ኧረ ተነሱ ጦርነት ላይ ነን፣ ኧረ እባካችሁ በረዶ እላቸው ላይ ምን ቢጨቀጨቅ ቢንሰደበ ሊሰሙና ፌንት ብልት አድርገው ጠላታቸው አፈር ብልት ይበልና ይኸው እስካሁን ድረስ ያልነቁ አሉ። አላሰቡትማ። በህይወታችን እንደዚህ አይነት V8 እናገኛለን፣ በህይወታችን እንደዚህ የምንረግጠው መሬት እስኪጠፋ ድረስ በደስታ ጭዌ እንረግጣለን ብላ አላሰቡም። ስለዚህ አሁን ስትቃወሙም ያለ ሎከት እና የአብን ተቃዋሚዎች ብልጽግናን ሲያዋርዱበት ሲሳደቡበት የነበሩበት መንገድ ይዘገንን ነበር። አቡነ አረጋዊ ነው የምላቸው። በኋላም ደግሞ ያሽቃበጣችሁበት መንገድ በቃ ስንት 50 Pro Max አይደለም 70 20 Pro Max ያልወጣውን አሁን 20 Pro Max አልወጣም አይደል? 15 ላይ ነን መሰለኝ ያለ ነው። 20 በቃ iPhone 20 Pro Max በቃ ለዛ ነው ያሽቃበጣችሁት። እና መካከለኛ አሁን እኮ እናንተን ለምሳሌ አማራ ክልል ተቃዋሚዎች አሉ። የአማራ ክልል ችግርና ግጭቶ እስቲ መሀል ላይ እንደው አሸማጋይ ሆናችሁ አደራድሩ ብትባል እንደው ማን ነው እንደው የትኛው ወንድ ነው እንደው እስቲ እንደው ወጥቶ ይሄን እኔ አደርገዋለሁ፣ እኔ ተቃዋሚዎችንም አናግራለሁ፣ መንግስትንም አናግሬ የሁለታችሁ አቆራርባለሁ የሚል የትኛው ወንድ ነው? እስቲ የትኛው ፓርቲ ነው? እስቲ ንገረኝ። አሁን እናንተ የይስሙላቺ አበሎ የምርጫ አበሎ ከመብላት በዛ ሱፍ ከመግዛት ውጭ እስቲ በአማራ ክልል ያለውን ግጭት እኔ አቆራርባለሁ ብሎ የሚናገር እስቲ አንድ ይውጣ። እስቲ አንድ አትወጡ። በኦሮሚያ ያለ ችግር ድርድርን ንግግር እኔ አቆራርባለሁ። ለስሙ 50 ዓመት 60 ዓመት የኢትዮጵያ ፖለቲካ ላይ የከረሙ ሰዎች አሉ። በኢትዮጵያ ፖለቲካ ማለት ነው። ጥርሳቸው ብቻ ሰው ቆንዳቸው የነቀሉ አሉ በኢትዮጵያ ፖለቲካ። እስቲ በኦሮሚያ ያለን ችግር አደራድር፣ እስቲ አነጋግር፣ እስቲ አቆራርብ ቢባል አንዳቸው አንዳቸው ነው የምላቸው። ስመ አብ ወወልድ ወመንፈስ ቅዱስ፣ አንዳቸው አይነሱም ነው የምልህ። ወይ ግሩም፣ ወይ ግሩም፣ ወይ ግሩም፣ ወይ ግሩም፣ ወይ ግሩም፣ ወይ ግሩም። ፕሮፌሰር አልመጣም ብላል አለ ዶግ አደረገው። እርሶ ቢመጡም ምንም የሚፈይድ ነገር የለም። እርሶ ምንም መጡም ቀሩም ያው ነው። እርሶ ቢመጡም ደግሞ ጃልመሮ ይቆጣል። ሌላ ችግር ነው። ሌላ ችግር ውስጥ ይገባል። ስለዚህ ያም ከሚቆጣት ያም ከሚቆጣት የቆረት ይሻላታል። ፕሮፌሰር እኔ ምላት እርሶ መቼ ነው እንደ ጠንከር ብለው በኢትዮጵያ ፖለቲካ ላይ እንደ በድሮ ክብረትና ሞገሶት መቆም የሚችሉት መቼ ነው? እንደዚህ እንደሆነ እኔ የምለው እንትንስ ጃርስ እንትን ምንድን ነው? ተቃዋሚ ነው? ተፎካካሪ ነው? ምንድን ነው? ለምን አይመጣም? ለምን አይነጋገርም? ለምን አይመካከርም? ለምን መፍትሄ አይፈልግም? እኔ እኮ የሚገርመኝ እኮ እነሱ ራሱ ምንድን ነው የሚፈልጉት? Take away ነው እንደፈለጉት? የኢትዮጵያ ፖለቲካ ሁሉ ነገር ተዘጋጅተው ምን ብሎ ተሰናድተው take away ይዘው መሄድ የምትፈልጉት ምንድን ነው የምትፈልጉት? አንድ እኮ ነው ያጣነው። አንተ በአማራ ክልል ተቃዋሚ ፓርቲ የሚባል አንድ እምነት የሚጣልበት ህዝቡ የሚሰማ የለም። በኦሮሚያ እንደዚህ፣ በትግራይ እንደዚህ። በትግራይ እንግዲህ ወያኔ ተያይዘን እንጠፋለን እንጂ ህዝቡን አልለቅም ብላል። እንደ ፈርዓ ነው። ሌሎችም ደግሞ እነዚህ ባይተና ነው ባይተዋር የሚባል ፓርቲ አለ። እነሱም ደግሞ አንድ ጊዜ ወያኔን ፍርፍር ይበላሉ፣ ሲጠግቡ መልሰው ይቃወማሉ፣ መልሰው ሲርባቸው ያችን ፍርፍር ይበላል። ለዚህ እንደ አቡነ አረጋዊ ይርዳን እንጂ ቸሩ መድኃኔዓለም ዘንድሮ ምን ተቃዋሚም ተፎካካሪም ተደራዳሪም ተወርዋሪም አስወርዋሪም ፓርቲ የለንም ወገን፣ የለንም። ዝም ብለን እንደ ቢቸግር ጨው በድር ነገር እና ይህ ነገር በጣም ያሳፍራል። ይህ ነገር ከድጥ ወደ ማጥ የሚሆነው ነገር እኛ confused ነን እውነቱ ለመናገር። እና ይህ ጉዳይ ኮልባቸው ከአንጀታቸው ኮልባቸው ናቸው ወደ ውስጣቸው ተመልሳቸው ለአገሩ የሚበጅ ለህዝብ የሚበጅ የሚጠቅም ነገር ብትሰሩ ይሻላችኋል። ያለበለዚያ እቺ መናናቅ ንቃችኋል፣ ህዝቡን ንቃችኋል። ተፎካካሪ፣ ተቃዋሚ፣ ተደራዳሪ፣ ተወርዋሪ ፓርቲዎች ህዝቡን ንቃችኋል። ህዝቡም ደግሞ እናንተ ንቃችኋል። እውነቱ ለመናገር አሁን ማን ነው እናንተ እኮ እኔ ሌላው ነገር ይቅር፣ ፕሮፌሰር በየነ እንኳን እንደዚህ ነው። ፕሮፌሰር በየነ እንኳን እንደዚህ ነው። በጣም የሚገርም ነገር ነው። የሚገርም ነገር ነው። በየነ ጴጥሮስ የሚያውቅ ደስታቸውን የጠፋ እሳቸው ራሱ እና እንደዚህ መሆን አይገባም። መካከለኛ፣ ሁልጊዜ መካከለኛ ሆናቸው ፈጽሞም መናናቅ ፈጽሞም ማንጓጠጥ እርስ በእርሳቸው አይደለም። ፈጽሞም ደግሞ ማሽቃበጥ 20 Pro Max ም ደግሞ ተገቢ አይደለም። ስለዚህ እንደዛ ሲሆን ህዝቡም ይነቃቻል፣ መንግስቱም ይነቃቻል። በራሳችሁ ቦታ ስትቆሙ ግን ትኮበራላችሁ። እና አይ እንትን አታለን ነው እኮሌን አምነን እኮሌን ደግፈን እኮሌን ተው ተው ተው። ብዙ ፕሮፌሰሮች ኢትዮጵያ ውስጥ የሰው አይን በላቸው። በእውነቴ ነው የምላቸው። የሰው አይን ምንድን ነው? የሰው አይን አልኩ። የሰው አይንማ በጎ ነው። የሰው አይንማ ይረዳል፣ ይደግፋል። ቡዳ በላቸው። ብዙ ፕሮፌሰሮች ከሚጠበቀው በላይ ያን የመሰለ ደም ግባታቸው ያን የመሰለ ውበታቸው ይገርማቸዋል። ተበሉ በቡዳ። እና ይሄ ሁሉ ተገቢ አይደለም። ክብራችን ጠብቆ ህዝብን አክብሮ ህዝቡ ያከብራቸዋል። አይ እኛ መች መች እንደምንቆም እናውቃለን። መች መች መውጫ መግባችን እኛ ነው የምናውቀው። ምርጫ ስትመጣ ምርጫ ቦርድ የሚሰጠን 2 ሚሊዮንም 3 ሚሊዮንም የተወሰነች መንቀሳቀሻ አለች። እሷን ይዘን አሺናንሽት እኔም በእርግጥ እመጣለሁ። እኔም በሚቀጥለው ምርጫ ወይ ዘና ወይ መቆጫ ወይ ደግሞ የድንጋይ ወፍጫ ወይ ደግሞ ባለሞተሩ መፍጫ ብቻ አንዱ ነገር እኛ መኮሰት የማይቀር ነገር ነው። ከዛ በኋላ ከተቻለ ተፎካክሬ ፓርላማ እገባለሁ። ካልተቻለ ደግሞ የመጽሐት ስልጣን ደግሞ ጠይቃለሁ። ደግሞ በሱ faint እበላለሁ። እኔም ደግሞ በሚቀጥለው ምርጫ እንገናኛለን። ከ faint ኡ ስነቃ ማለት ነው። እንደዛ ይደረጋል። እንድትመርጥኝ ቤተሰቦቼ like እንድታደርግኝ የምርጫ ምልክቴም እናንተ ትመርጡልኛላችሁ። አንድ አማራጭ እንፈልጋለን። እንግዲህ የሆነ ሀሳብ ነው። ሀሳብ ሲመቻችሁ like ግጭን፣ ካልተመቻችሁ subscribe ታደርጋላችሁ። መልካም ጊዜ እንደሌላችሁ እመኝላችኋለሁ። እወዳችኋለሁ። Peace.